ሰላም ውድ የናቲ አፕ ቤተሰቦች፣ እንደተለመደው ዛሬም ለእናንተ እጅግ በጣም ወሳኝ የሆነ አዲስ መረጃ ይዤላችሁ መጥቻለሁ። ብዙዎቻችሁ እንደምትወዱትና እንደምትጠቀሙበት እርግጠኛ ነኝ። ስልካችን ላይ ያሉ folder ኦችን እንዴት መደበቅ ወይም ደግሞ መቆለፍ እንደምንችል አሳያችኋለሁ። እነዚህ folder ኦች እኛ ብቻ ነን ማወቅ የምንችለው፣ መክፈት የምንችለው። ስልካችን በአጋጣሚ ሌላ ሰው እጅ ላይ ቢሆን እንኳን ማንም እኛ የደበቅናቸውን ፋይሎች፣ folder ኦች ማለት ነው፣ ሊያይብን አይችልም ማለት ነው። ስለዚህ እንዴት አድርገን ይህንን ማድረግ እንደምንችል አሁን አሳያችኋለሁ። እሱን ለማድረግ እዚህ screen ላይ የምትመለከቱት application ያስፈልገናል። ይህንን application ቴሌግራም ቻናሌ ላይ ያስቀምጥላችኋለሁ። ከ Play Store ላይ app ኡን ለመጫን ለምትፈልጉ ደግሞ የ app ኡንም link እዛው ቴሌግራም ቻናሌ ላይ አስቀምጥላችኋለሁ። ስለዚህ በቀጥታ ስልካችን ላይ app ኡን ከጫነው በኋላ እንከፍተዋለን ማለት ነው። ልክ ስንከፍተው መጀመሪያ ላይ እንደዚህ አይነት ገጽ ነው ይመጣልን። ወደ ዛሬው መረጃ ከማለፌ በፊት ለዚህ አስተማሪ ቻናል አዲስ የሆናችሁ subscribe አድርጋችሁ የደውል ምልክቱን መንካት አትርሱ። ቪዲዮን ደግሞ like በማድረግ ጀምሩ። ለእኔ like ስታደርጉ ያበረታታኛል። ስለዚህ በቀጥታ ወደ ጉዳያችን እንለፍ። አሁን እዚህ ጋር እንደምታዩት ሁለት ምርጫ አለ። እዚህ ጋር allow የሚለውን እንነካለን ማለት ነው። Allow የሚለውን ከነካን በኋላ እዚህ ጋር እንደምታዩት ሚስጥር ቁጥር ወይም ደግሞ PIN እንድናስገባ ይጠይቀናል። ለምሳሌ እኔ ከ1 እስከ 4 አስገባለሁ። እናንተ የፈለጋችሁትን ማስገባት ትችላላችሁ። እኔ 1 2 3 4 ካስገባችሁ በኋላ እዚህ ጋር OK የሚል አለ። እንደምታዩት OK የሚለውን ትነካላችሁ። ከዛ verify PIN ይላችኋል እዚህ ጋር ማለት ነው። ስለዚህ መልሳችሁ ያስገባችሁትን ትደግማላችሁ ማለት ነው። ከዛ OK የሚለውን ትነካላችሁ ማለት ነው። አሁን እዚህ ጋር እንደምታዩት ኢሜይል እንድናስገባ ይጠይቀናል። ለምሳሌ እኔ የራሴን ኢሜይል አስገባለሁ። እናንተ ኢሜይላችሁን እዚህ ጋር ማስገባት ትችላላችሁ ማለት ነው። ኢሜይላችሁን ታስገባላችሁ። ለምሳሌ እኔ ይኸው stana@gmail ልክ እንደዚህ ማለት ነው። ኢሜይላችሁን ታስገባላችሁ። ካስገባችሁ በኋላ ማለት ነው። ስለዚህ እዚህ ጋር ምንድነው የምታደርጉት? Save የሚል አለ። Save የሚለውን ትነካላችሁ ማለት ነው። አሁን ስልካችሁ ላይ ያለው folder ይመጣል ማለት ነው። እንደምታዩት ቀፏችሁ ላይ ያሉት folder ኦች ልክ እንደዚህ ይመጣሉ። ስለዚህ እዚህ ውስጥ ያሉትን ፋይሎች ማለት ነው መደበቅ የፈለጋችሁትን folder ልክ እንደዚህ ትመጡና ለምሳሌ እኔ አንድ folder ደብቄ ላሳያችሁ። PixelLab፣ ይኸው PixelLab የሚለውን እዚህ ጋር ትመጡና የቁልፍ ምልክት አለው እንደምታዩት። ይህንን የቁልፍ ምልክት አንዴ ትነካላችሁ። የቁልፍ ምልክቱን ትመጡና ልክ እንደዚህ አንዴ ስትነኩ ማለት ነው እንደዚህ ይመጣላችኋል። ስለዚህ encrypt የሚለውን ይሄንን ትነካላችሁ ማለት ነው። አሁን processing file please wait ይላችኋል። ትንሽ ትጠብቃላችሁ ማለት ነው። Processing ላይ ነው። አሁን ጨርሶልናል እንደምታዩት። ስለዚህ አንዱን አሁን PixelLab የሚባለውን folder ቆልፌዋለሁ ማለት ነው። ቀፎዬ ላይ ያለው ለምሳሌ እንደምታዩት PixelLab አሁን ልክ እንደዚህ ሆኖ ነው የሚቀመጠው እንደምታዩት ማለት ነው። PixelLab ብሎ ልክ እንደዚህ ይቀመጣል። ከዚህ ወጥቼ ቀፎ ውስጥ ገብቼ ላሳያችሁ ወይም የስልክ internal storage ላይ ገብቼ ላሳያችሁ ያለው ሁኔታ ማለት ነው። ስለዚህ ምንድነው የምናደርገው? በቀጥታ ወደ file manager ኣችን እንገባለን። ይኸው file manager ላይ እንገባና my files ላይ እንገባለን። አሁን ቀፎዬ ላይ ነው የሚገኘው ይሄ folder። Internal storage ላይ ገባሁኝ። ስለዚህ PixelLab የሚባል folder ፈልጋለሁ ማለት ነው። እንደምታዩት ይኸው እዚህ ጋር ከታች ይቀመጣል እንደዚህ ማለት ነው። ስለዚህ አሁን ይሄን ነገር ብትነኩት ወይም ይሄን folder ብትነኩት ልክ እንደዚህ ነው የሚላችሁ። ምንም አይነት ነገር አይከፍትላችሁ፣ ምንም ነገር አታገኙም ማለት ነው። አያችሁ አይደል? ስለዚህ እኛ ግን የቆለፍነውን ፋይል ይኑረው አይኑረው የምናውቀው እኛ ነን። ሌላ ሰው ግን ቢነካው ልክ እንደዚህ ነው የሚመጣለት። ስለዚህ ይሄ ፋይል ምንም የለውም፣ ይሄ folder ምንም ፋይል የለውም ብሎ ነው የሚያልፈው ሌላ ሰው ማለት ነው። ስለዚህ አሁን እኛ ግን ይሄን ውስጡ ያለውን ነገር መልሰን ማየት ብንፈልግ ምንድነው የምናደርገው? በቀጥታ ወደ application ኑ እንሄዳለን። ስለዚህ ልክ እንደዚህ አድርጋችሁ ከደበቃችሁ በኋላ ፋይሉን ለመመለስ folder ኡን መመለስ ብትፈልጉ እዛው application ውስጥ ተመልሳችሁ ትገቡና ማለት ነው PIN ኣችሁን ታስገባላችሁ፣ password ኣችሁ ማለት ነው። ከዛ በኋላ እታች ትመጡና ከታች ዝርዝር ውስጥ ይመጣላችኋል እንደዚህ ያስገባችሁት ማለት ነው። ይኸው እንደምታዩት እዚህ ጋር። ስለዚህ እዚህ ከ folder ኡ ስም ጋር ከጎን ማለት ነው እዚህ ጋር እንደምታዩት እችኛዋ ቀስቷ ያለችበት እንደዚህ አይነት ፊደል ይጨመርበታል ማለት ነው የቆለፋችሁት folder። ስለዚህ እዚህ ጋር ትመጡና የቁልፍ ምልክቱን ትነካላችሁ። ይሄን folder ለመክፈት አሁን PIN ይጠይቃችኋል ማለት ነው። ሌላ ሰው መክፈት የማይችልበት አንዱ ምክንያት PIN ኑን ማንም አያውቀውም፣ እኛ ብቻ የምናውቀው የሚስጥር ቁጥር አለን። ስለዚህ አሁን ለምሳሌ 1 2 3 4 አስገባሁኝ።
ካስገባን በኋላ ሚስጥር ቁጥራችሁን ካስገባችሁ በኋላ እዚህ ጋር ይኸው እችኛዋን መታችሁ ትነካላችሁ። አሁን processing እያለ ነው፣ መልሶ ፋይሉን እየከፈተልን ነው ማለት ነው። ስለዚህ memory ያችን ወይም ቀፏችን ላይ ብንገባ ይሄን ፋይል መልሰን እናገኘዋለን ማለት ነው። ላሳያችሁ። ከዚህ እንውጣና ተመልሰን ወደ file manager ኣችን እንገባለን ማለት ነው። እሺ፣ ወደ internal storage ላይ ነው የምንገባው። ቀፎ ላይ ነው ያለው። ይኸው internal storage። ስለዚህ አሁን PixelLab የሚባለውን folder እንፈልጋለን ማለት ነው። PixelLab፣ እሺ፣ PixelLab የሚባለው folder ይሄው እንደምታዩት PixelLab እዚህ ጋር አለ። እሺ፣ አገኘሁት። PixelLab አሁን ስከፍተው ይሄ ፋይል ወይም ይሄ folder ከፈተ እንደምታዩት። ቅድም ግን አይከፍትም ነበረ ማለት ነው። ምክንያቱም ስለቆለፍነው folder ኡ ውስጡ ፋይል ያለው ራሱ አይመስልም ነበር ማለት ነው ለሌላ ሰው። ስለዚህ አሁን በቀላሉ ስልካችን ላይ ቀፏችን ላይ እንደዚህ አድርገን ማንኛውንም folder መቆለፍ እንችላለን ማለት ነው። እንደምትወዱት እርግጠኛ ነኝ። ያልገባችሁ ነገር ካለ comment ላይ አስቀምጡልኝ። ለጥንቃቄ ያክል ይሄን application ከስልካችሁ ላይ ማጥፋት ብትፈልጉ ወይም ደግሞ መጠቀም ለማቆም ብትፈልጉ እዚህ application ውስጥ ደብቃችሁት የነበረውን folder ፋይሎች ማለት ነው መመለስ እንዳትረሱ። መጀመሪያ ከመለሳችሁ ወደ ነበረበት ቦታ ከመለሳችሁ በኋላ ማጥፋት ትችላላችሁ ማለት ነው። ፋይሎቹን ሳትመልሱ ምናልባት application ኑን ከስልካችሁ ላይ ብታጠፉት የደበቃችሁትን folder ሊያጠፋባችሁ ይችላል ማለት ነው። ይሄ ለጥንቃቄ ነው። ለዛሬ ይዤላችሁ የመጣሁት የ application መረጃ ይሄን ይመስላል። በቀጣይ በሌላ ቪዲዮ ተመልሼ እስክመጣ ባላችሁበት ሰላም ሁኑልኝ።